ኤርትራ በአደባባይ መግለጫ ሰጥታለች። እኔም ከፋኖ ጎን ነኝ፣ አስፈላጊውን ኃይል ሁሉ ወደ አማራ ክልል ለማሰማራት ፋኖ ጎን ሆኖ እንዲዋደቅ አሰማራለሁ በማለትም ቃል እገባለሁ በማለት ኢሳያስ አፈወርቂ ባልተጠበቀ ጊዜና ሰዓት መግለጫ መስጠታቸው ተሰምቷል። እሳቸው እያሉ ያሉት በኢትዮጵያ ታሪክ እስካሁን ድረስ ፈተና የገጠማትና አሳዛኙ ክስተት አሁን ነው። ኢትዮጵያ የህልውና አደጋ ውስጥ ገብታለች። ኢትዮጵያ ወደቀች ማለት ኤርትራም ወደቀች ማለት ነው። መቶ ምናምን ሚሊዮን ህዝብ ያለበት ሀገር በዚህ ደረጃ ፈተናና ስቃይ እንግልት ሲደርስበት እጄን አጣጥፌማ ቁጭ ብዬ አላይም። የኤርትራ ሉዓላዊነትን የምፈታተን ነገር ነው። የአጎራባች ሀገር ቀውስ እኛም ጋር በጣም ዞሮ ዞሮ ተጽዕኖ ስለሚያሳድር እኛ እያየን ዝም አንልም። በዛ ላይ ደግሞ ወንድማማች ህዝቦች ነን። መልካችንም ባህላችንም የተሳሰረ ህዝብ ደግሞ በተለይ በጣም የሚቀርበን የአማራ ህዝብ እንደዚህ አይነት በደል ሲፈጸምበት በአደባባይ ጦርነት ስታወጅበት እኛ ዝም አንልም። እጄንማ አጥፌ ቁጭ አልልም በማለት ኢሳያስ አፈወርቂ በአደባባይ መግለጫ መስጠታቸው ተሰምቷል። በአማራ ክልል እየተካሄዱ ባሉት ውጊያዎች መንግስት እብሪተኝነቱን በመቀጠሉ በርካታ ንጹሃኖች እንደ ቅጠል እየረገፉ እንደሆነ ጭምርም የደረሱን የአደባባይ እውነታዎች ናቸው። በኤርትራ መሬት ላይ ያለው እውነታ በርካቶችም እየገለጹ ያሉት ኤርትራውያኖች ከኢትዮጵያ ጋር ውጊያ እንደማይፈልጉና ወንድማማች ፍቅር እንዲሰፍን ይፈልጋሉ። ታዲያ መንግስት እንደምታወቀው ባድሜን በጣም በሚያሳዝን ሁኔታ የትግራይ ህዝብን ሳያማክር ገብቶ የኤርትራ ጥያቄ ነበር፣ ያው መሬቱ ተሰጠ። በዛ መካከል የተነሳው ሰጣ ገባ እንጂ ኤርትራ በፍጹም በኢትዮጵያ ጉዳይ ውስጥ ጣልቃ መግባትና ማገዳደል ማጨራረስ አያምራትም። አሁን ኤርትራ እገባለሁ እያለች ያለችው በምስራቅ አፍሪካ በተለይ በቀንድ አፍሪካ አካባቢ፣ በአፍሪካ ቀንድ አካባቢ ፈተናና ጦርነት እንዳይነሳ፣ ከምንጊዜውም በላይ ጭንቀትና ስቃይ እንዳይመጣ፣ ከዛም የተነሳ ነገሮቹ እንዲስተካከሉ ነው። ከምንጊዜውም በላይ ጦርነት የማያስፈልግበት የዓለም ቀጠና ቢኖር ቀንድ አፍሪካ ቀንድ አካባቢ እንደሆነ ጭምርም ነው። ኢሳያስ አፈወርቂም አክሎም የገለጹት ኤርትራ በተፈጥሮ ሰላም ፈላጊ ነች፣ ግን ለማንም አትንበረከክም። አሜሪካ እስከዛሬ ብዙ ለማንበርከክ ጥራለች፣ እኛ እጅ አንሰጥም ነው ያሉት በማለትም ኢሳያስ አፈወርቂ የገለጹት። ብዙ ነገሮች ኤርትራ ላይ ሊታሰብ ይሆናል፣ ብዙ አይነት ሴራዎች ሊፈጸሙ ይሆናል። ግን ኤርትራን ችሎ እንደማያሸንፏት ጭምርም የአደባባይ መረጃዎችና እውነታዎች ናቸው። በኤርትራ ምድር እንደዚህ ሰው እንደ ልቡ በጣም በሚያሳዝን ሁኔታ እንድንቀሳቀስ ሁሉም የበኩሉን ሚና እየተጫወተ እስከ ዛሬም በሰላም ቆይተናል። አሁንም እኛ ሰላም ነው የምንፈልገው። የኢትዮጵያ ጦርነት ግን ያሳዝናል፣ ያሳፍራልም። ጠቅላይ ሚኒስትር አብይ አህመድ ማንንም ሳይሆን እኔንም ጭምርም ነው ያታለሉት። ኢትዮጵያ ልጆችን በርካቶች ተታሏል። በጠቅላይ ሚኒስትር ፕሮፓጋንዳና አጀንዳ በዲስኩራቸው በርካቶች ተሸውዷል። እኔም አምኜው ነበረ አብይን የወጣሁት፣ ግን የኋላ ኋላ ከዳኝ በማለትም ኢሳያስ አፈወርቂ ተናግሯል። መሬቱን ለእኔ ከሰጠ በኋላ ዳግም ደግሞ ከኔ ጋር ጦርነት አማረው። ያን ሁላ ህልውና አደጋ ተጋርጦብኛል። የወያኔ ሰራዊት ዳግም ኢትዮጵያን ለማተራመስ 4 ኪሎ እየሄደ ነው በማለት አቤት ብሎ እግሬ ስር ወድቆ ነበር የተለማመጡኝ በሰዓቱ። ከዛም እኔ ባድሜ መሬት የኔ ስለሆነ እኔ ከትግራይ ተወላጆች ጋር ጸብ የለኝም፣ እኔ አይመለከተኝም፣ ግን ለራሴ መሬት ስል ባድሜ ገብቼ ባድሜን እጠብቃለሁ በማለት ኢሳያስ አፈወርቂ ይህ ጥሩ አጋጣሚ ነው፣ በኤርትራ ጥቅምማ አልደራደርም በማለት ባድሜ መሬት ውስጥ ገቡ። ሌላ አዲስ ታምር አልተፈጠረም። ጠቅላይ ሚኒስትር አብይ አህመድ ግን በሰላማዊ መንገድ የምፈታውን ነገር ወደ ጦርነት ወስዶታል በማለትም ነው ኢሳያስ አፈወርቂ ሀሳባቸውንና ቁጣቸውንም እየገለጹ ያሉት። የአመራር ጥበብና የመሪ ስብዕና አይታይባቸውም፣ ይንቀዠቀዣሉ፣ እንደ ልጅ ነው የሚያደርጉት በማለትም ከአንድም ሁለቴ ለመታዘብ ሞክሬያለሁ። ምን አይነት ጉድ ነው ብዬ ራሱ ከሳቸው ይልቅ ለሀገራቸው ፕሬዝዳንት ዶክተር ሙላቱ ነው ቦታ የሰጠሁት በማለትም ነው ኢሳያስ አፈወርቂ የገለጹት። እጅግ አሳዛኝና አሳፋሪ የጠቅላይ ሚኒስትር አብይ አህመድ አካሄድን በማስመልከትም በርካታ ኤርትራውያኖችም አሁን እየተሳለቁና በአደባባይ ደግሞ ቁጣቸውን የሚገልጹትም አሉ። ምክንያቱም ከአንድ መሪ የማይጠበቅ ድርጊትና ባህሪ እንደነበረ አስመራ ላይ ያሳዩት ድርጊት ደግሞ በጣም ከአንድ መሪ አይደለም ከአንድ ተራ ሰው እንደማይጠበቅ ጭምርም ነው የወጡት መረጃዎች የሚያሳዩት። አሁን ደግሞ በአደባባይ ኤርትራውያኖችን አፈሳ እንደተጀመረ ጭምርም ነው። ኤርትራውያኖች በመዲናችን አዲስ አበባ ላይ በህገወጥ ዙሪያ በዶላር ዝውውር፣ በህገወጥ ሰዎች ዝውውር ዙሪያ እጅጉን ሚና እየተጫወቱ ነው በመባል ጉዳይ በማጣራት ላይ እንደሆነ ጭምርም ነው። ኤርትራ በአሁኑ ሰዓት እያለች ያለችው ስለዛ አይመለከተኝም፣ ግን አማራ ክልልና ኢትዮጵያ ውስጥ እየተካሄዱ ባሉት ውጊያዎች የአማራ ወንድሞቻችን እንደ ቅጠል እየረገፉ ናቸው። ስለዚህ መሆን የለበትም። እኛ ከፋኖ ጎን ነን። ንጹሃኖች ናቸው እየሞቱ ያሉት። የፋኖ ምት መቋቋም ያቃተው መንግስት ሄዶ ንጹሃን ላይ ነው የቁጣ ብትሩን እያሳረፈ ያለው በማለት ኤርትራውያን መሪ ፕሬዝዳንት ኢሳያስ አፈወርቂ በአደባባይ አብይ አህመድን እያወገዙ እንደሚገኙ ጭምርም የደረሱን የአደባባይ እውነታዎችና መሬት ላይ ያሉት እውነታዎች ናቸው።
እስከ መቼ ህዝቡን ገድሎ እስከ መቼ ህዝቡን ጨፍጭፎ ይቀጥላል? በማለትም ኢሳያስ አፈወርቂ በአደባባይ እያወገዙ እንደሚገኙና መሬት ላይ ያሉ ሁኔታዎች ናቸው። ኤርትራ ክልልም ቢሆን አካባቢዎች ላይ መቅረብ እንደማይቻል ጭምርም ነው። አይታሰብም። እኛ ባድሜ መሬት የኛ ነው፣ ግዛታችን ነው፣ ወዴት ለቀን እንወጣለን ነው እያሉ ያሉት። ስለዚህ ይህ መንግስት አካሂዶ መጨረሻ ላይ ደግሞ ውጊያ ከኔ ጋር መክፈቱ ስለማይቀር በዚህ ሁኔታ በእኛ ሉዓላዊነትም ላይ እየመጣ ነው። አብይ አህመድ እንደው ያለ ጦርነት መኖር አይችልም በማለትም ነው። ምን አይነት መሪ ነው ወይስ የተመሪ ነው በማለትም በአደባባይ ነው ኢሳያስ አፈወርቂ ጠቅላይ ሚኒስትር አብይ አህመድን ያወገዙት። በጣም በሚገርም ሁኔታ በሁሉም አቅጣጫ አሁን ድጋፉን እያገኘ ያለው የመንደር ሽፍታ የተባለው ፋኖ ዓለም አቀፍ ከባድ ትንታግና ነበልባሉ ተወርዋሪ ፋኖነቱን፣ ፋኖ ምን እንደሆነ፣ ውትድርና ምን እንደሆነ ለዓለም እያሳየ እንደሆነ የሚገኝ ጭምርም የወጡት መረጃዎችና እውነታዎች መሬት ላይ ያሉት እውነታዎችን በማስመልከት አማራ ህዝብ ላይ ጦርነት መክፈት ይቻላል? አዎ ይቻላል፣ ግን ማሸነፍ አይቻልም። ጥይት እስከሚያልቅ መከላከያ ሰራዊት አዎ ይተኩሳል፣ ይተኮሳል፣ ግን ከዛ በኋላ የት ነው መግቢያው በማለትም ነው። ወያኔ ሰራዊትም እንደዚህ ነው፣ ጠግቦ ሰው ላይ ዝም ብሎ ጥይት እየተኮሰ መሳሪያ ሲያልቅበት በስተመጨረሻ የተገደለው አሯሩጦ ነው የገደሉት። እጅግ አሳዛኝና አሳፋሪ ድርጊት በኢትዮጵያ ታሪክ እንደዚህ አይነት ነገር ታይቶ እንደማይታወቅ ሁኔታም ነው። ህዝብን ገለው ህዝብን መከላከያ ሰራዊት እስከ መቼ ነው የህዝብ ወንበር ጠባቂ ሆኖ የሚቀጥለው? ለምን የህዝብን ሰላም ለምን አያረጋግጥም? እኩልነትን በርካቶችም የገለጹ ያሉት የአብይ አህመድ ወንበር ጠባቂ ብርሃኑ ጁላና መከላከያ ሰራዊት በጣም በሚያሳዝን ሁኔታ በየቀኑ እሳቸው ቅሞ እየመረቀኑ ብርሃኑ ጁላ በተለይ በአደባባይ ወጥቶ የሚናገሩት ነገር እሳቸውን ከተጠያቂነት እንደማያድናቸው ጭምርም ምድራዊ ኃይል ማንኛውም ኃይል እንዳያስቆማቸው በጣም በሚያሳዝን ሁኔታ ፋኖ ግን እንደሚያስቆም ጭምርም የወጡት መረጃዎች ያሳያሉ። አጠቃላይ እንግዲህ እየተካሄዱ ባሉት መሬት ላሉት እውነታዎችን በማስመልከት በአማራ ክልል እየተካሄዱ ባሉት ውጊያዎች ለዚህ ሁላ ተጠያቂ የመንግስት ካድሬ በተለይ የብልጽግና ወይም የብአዴን መራሽ ካድሬዎች ናቸው እንደሆነ ጭምርም የወጡት መረጃዎች ያሳያሉ። ኤርትራም አጠቃላይ በአሁኑ ሰዓት ከፍተኛ ቁጥር ያለው ሰራዊቶቿን ወደ አማራ ክልል እያስገባች እንደሚገኝ ጭምርም ሁሉም በተጠንቀቅ ላይ እንደሚገኝ ጭምርም ነው። ነገሮች ከዴት ወደ ማጡ ነው። ለብልጽግና የመጨረሻ ጀንበር እየጠለቀችበት እንደሆነ ጭምርም ነው። የፋኖ የድል ችቦ ተቀጣጥሏል። በሁሉም አቅጣጫ ኢትዮጵያ ላይ ከፍ ብሎ እየታየ ነው። ሁሉም ፋኖ ምን እንደሆነ ማን እንደሆነ እያወቀ እንደሚገኝ ጭምርም የአደባባይ መረጃዎችና እውነታዎች ናቸው። መሬት ላለው እውነታና በአማራ ክልል እየተካሄዱ ባሉት ውጊያዎች ከባባድ ኦፕሬሽኖችን በመምራት የምታወቀው ፋኖ አሁን ደግሞ ኤርትራውያን ከጎኑ ወንድሞቹ አለን እያሉ እየገቡ ይገኛሉ። ለዚህም ነው የኤርትራ መንግስት ኢሳያስ አፈወርቂ ከምንጊዜውም በላይ ጭንቀት ሳይሆን እሳቸው ደስታና ኩራት እንደመሰማቸው ጭምርም ነው። በፋኖ ክንድ ኢትዮጵያ እኩልነቷን ታረጋግጣለች። ፋኖ የሚለውን ሁሉን ነገር ይቀበላሉ ብለዋል ኢሳያስ አፈወርቂ። ምክንያቱም ፋኖ የአመራር ጥበብና ችሎታ ስላለው የሚጠቅመውን የሚበጀውን ነገር አይቶ ነው የሚወስነው። ስለዚህ ከሱ ሀሳብና ንግግር ራሱ መውጣት አልችልም በማለት በአደባባይ ኢሳያስ አፈወርቂ የኤርትራ መንግስት አካሄድ ድጋፋቸውን በመግለጽ በጣም በሚደንቅ ሁኔታ በአንድነትና በህብረት ለመቆም እንደተስማሙ ጭምር የወጡት መረጃዎችንና ሁኔታዎችን በማስመልከት ነው ለእናንተ ይዘንላችሁ መጣ ነው። መሬት ላለው ሁኔታ አጠቃላይ በአማራ ክልል እየተካሄዱ ባሉት ጉዳዮች ዙሪያ ነው ለእናንተ ይዘንላችሁ መጣ ነው። ወቅታዊና ታማኝ እንዲሁም ሚዛናዊ መረጃ subscribe በማድረግ ቤተሰብ ይሁኑ። የወንድማማች ጦርነት ይብቃ። ሰላም ይስፈን በሀገራችን።